ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ በሰላም መጣችሁ። ለንስር አካዳሚ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን እየሰራን እንገኛለን። በተለያዩ social media ውስጥ ገብታችሁ ምሳሌ ኢሞ ላይ፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ፣ ቲክቶክ ላይ፣ ዩቲዩብ ላይ ገብታችሁ comment ለማንበብ ለመጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። እሱን ለማሻሻል ደግሞ እኛ እዚህ ጋር በየቀኑ አሪፍ አሪፍ ቪዲዮዎችን እየለቀቅን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት እያዛችሁ practice ማድረግ ነው። ከዛ በተረፈ ትምህርቱን ኦንላይን መማር የምትፈልጉ ልጆች እኛ ትምህርቱን ኦንላይን ከሰኞ እስከ ዓርብ ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን። አሊያም ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም hi በሉን፣ እናወራለን። በዛሬ ቪዲዮ ደግሞ ይዤላችሁ የመጣው ብዙ ጊዜ የምንጠቀማቸው አረፍተ ነገሮችን እንዴት አድርገን እንጥፋለን የሚለውን ነው። እስክሪብቶና ወረቀት ይዛችሁ ከኔ ጋር አብረን ተከታተሉ። ጥሩ ስሜት አይሰማኝም። ጥሩ ስሜት አይሰማኝም ብለን መጻፍ ብንፈልግ ጥሩ ስሜት አይሰማኝም። አንድ የአማርኛው ድርገምላችሁ። ጥሩ ስሜት አይሰማኝም። በአንድ ላይ ጥሩ ስሜት አይሰማኝም። ያው ሁሌ እንደምለው እዚህ ጋር አማርኛውንም እንግሊዝኛውንም እያሻሻላችሁ ነው ማለት ነው። ስለዚህ ጥሩ ስሜት አይሰማኝም የሚለውን ለመጣፍ ጥን ለመጣፍ T ን እንጠቀማለን። ሩ R እና U ጥሩ፣ ስ S ብቻዋን፣ ሜ ME፣ ት T ብቻዋን፣ ስሜት አይሰማኝም የሚለውን ደግሞ አን ለመጣፍ A፣ ይ Y ም ብቻ፣ ሰ SE፣ ማ MA፣ ኝ G ና N፣ ም M ብቻዋን፣ አይሰማኝም። በአንድ ላይ ጥሩ ስሜት አይሰማኝም። ጥሩ ስሜት አይሰማኝም። ቀጣይ ዋጋው ምን ያህል ነው? የሆነ ነገር ዋጋ መጠየቅ ብትፈልጉ በ text ዋጋው ምን ያህል ነው ብላችሁ መጠየቅ ትችላላችሁ ማለት ነው። ዋጋው ምን ያህል ነው? በአንድ ላይ ዋጋው ምን ያህል ነው? ዋጋው ምን ያህል ነው? ዋ W እና A፣ ጋ G እና A፣ ው W፣ ዋጋው ምን M እና N ምን፣ ያ YA፣ ህ H ብቻዋን፣ ል L፣ ያህል ነው። በአንድ ላይ ዋጋው ምን ያህል ነው? ዋጋው ምን ያህል ነው? Okay። ጨዋታውን ማን አሸነፈ? ጨዋታውን ማን እንዳሸነፈ ማወቅ ብትፈልጉ ጨዋታውን ማን አሸነፈ? ጨዋታውን ማን አሸነፈ? በአንድ ላይ ጨዋታውን ማን አሸነፈ? ጨዋታውን ማን አሸነፈ? ጨ CHE፣ ዋ W እና A፣ ታ T እና A፣ ው W ብቻዋን፣ ን N፣ ጨዋታውን ማ MA ን N በአንድ ላይ ማን አ N እንጠቀማለን። ሸ SHE፣ ነ NE፣ ፈ FE፣ አሸነፈ። በአንድ ላይ ጨዋታውን ማን አሸነፈ? ቀጣይ ይቅርታ አላወኩም ነበር። ይቅርታ መጠየቅ ቢፈልጉ ይቅርታ አላወኩም ነበር። ይቅርታ አላወኩም ነበር። በአንድ ላይ ይቅርታ አላወኩም ነበር። ይ Y እና I፣ ቅ K እንጠቀማለን። ር R ብቻዋን፣ ታ T ና A፣ ይቅርታ አ A እንጠቀማለን። ላ LA፣ ው W፣ ቅ K ን፣ ም M ብቻዋን፣ አላወኩም ነበር። ነበር የሚለው ደግሞ NEBER፣ በአንድ ላይ ይቅርታ አላወኩም ነበር። ይቅርታ አላወኩም ነበር። ቀጣይ ደግሞ ዛሬ በደንብ አልተኛሁም። ዛሬ በደንብ አልተኛሁም። ዛሬ በደንብ አልተኛሁም። በአንድ ላይ ዛሬ በደንብ አልተኛሁም። ይቅርታ፣ ዛሬ በደንብ አልተኛሁም። ዛ ZA፣ ሬ R እና E፣ ዛሬ፣ በ BE፣ ደ DE፣ ን N ብቻዋን፣ ብ B ብቻዋን፣ በደንብ አ A እንጠቀማለን። ል L ብቻዋን፣ ተ TE፣ ኛ GNA፣ ሁ HU፣ ም M ብቻዋን፣ አልተኛሁም። በአንድ ላይ ዛሬ በደንብ አልተኛሁም። Okay፣ የመጨረሻው አንተ በጣም መጥፎ ነህ። ይሄ ነው መጥፎ ሰው ቢያጋጥማችሁ አንተ በጣም መጥፎ ነህ ብላችሁ መናገር ብትፈልጉ አንተ በጣም መጥፎ ነህ። በአንድ ላይ አንተ በጣም መጥፎ ነህ። አንተ በጣም መጥፎ ነህ። አን ለመጻፍ ይሄን እንጠቀማለን። ን N ብቻዋን፣ ተ T ና E፣ አንተ በ ይቅርታ እዚህ ጋር BE ነው መሆን ያለባት፣ በስህተት ነው። B ና E በ ጣ T ና A ም M ብቻዋን በጣም መ ME ጥ T ን እንጠቀማለን። ፎ FO መጥፎ ነህ የሚለው ደግሞ NEH በአንድ ላይ አንተ በጣም መጥፎ ነህ። አንተ በጣም መጥፎ ነህ። ስለዚህ የዛሬ ትምህርታችን ይህንን ይመስል ነበር። ብዙ ጊዜ የምንጠቀማቸው አረፍተ ነገሮችን እንዴት አድርገን በእንግሊዝኛ መጻፍ እንችላለን የሚለው ነበር። ስለነበረን ቆይታ ከልብ አመሰግናለሁ።